اعتزل ذكر الأغاني والغزل.
ነቢዩ ዓለይሂ ሰላቱ ወሰላም ሊተኙ ሲሉ ሁለት መዳፎቻቸውን በመሰብሰብ ቁል ሁወ አላሁ አሐድ እስከ መጨረሻው፣ ቁል አዑዙ ቢረቢል ፈለቅ እስከ መጨረሻው፣ ቁል አዑዙ ቢረቢን ናስ እስከ መጨረሻው እነዚህ ሶስት ሱራዎችን ቀርተው ሁለት መዳፎቻቸው ላይ እትፍ እትፍ ብለው ከሰውነታቸው የቻሉትን ያክል ይዳብሱ እንደነበረ ተነግሯል። ይህንንም ሶስቴ ይደጋግሙት ነበር። ስለዚህ በእንቅልፍ ሰዓት ከመተኛታችን በፊት ልናደርጋቸው ከሚገቡ የዚክር አይነቶች አንዱ ቀደም ሲል የተጠቀሱ ሶስት ሱራዎችን ሱረቱል ኢኽላስ፣ ሱረቱል ፈለቅና ሱረቱን ናስን ሶስት ሶስት ጊዜ እየቀሩ እጅ ላይ እትፍ እትፍ እያሉ ከራስና ከፊት በመጀመር የቻሉትን ያክል የሰውነት አካል መዳበስ ነው።
من يقطع طرقا بطلا إنما
አያቱል ኩርሲ በቁርአን ውስጥ ታላቋ አንቀጽ በመባልም ትታወቃለች። በየሌሊቱ ሁሌ በመኝታ ሰዓት አያተል ኩርሲን መቅራት ከአላህ የሆነ ጥበቃ እንዳይለየን እስኪነጋ ድረስ ሸይጣን እንዳይቀርበን እንደሚያደርግ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ቡኻሪ ከአቡ ሁረይራ በዘገቡት ሐዲስ ላይ እንዳለው። ኢዘን በእንቅልፍ ሰዓት ላይ አያተል ኩርሲን መቅራት አላህ እንዲጠብቀን ያደርጋል። ይህ የሆነው አያቱል ኩርሲ የአላህን ተባረከ ወተዓላ ልቅና ሀያልነት ሙሉነት የያዘች አንቀጽ በመሆኗ
ومن رفع الأهرام من يسمع يخل.
ሲተኛ ዝክርና አዳቦችን ጠብቆ ያልተኛ ሰው ሸይጣን ይጫወትበታል። ፍራሹ ላይ ሁሉ አብሮ ይቆያል። ሌሊት ላይ መነሳት ሲፈልግ እንዳይነሳ ያደርገዋል። ፈርዱ ሰላቱን ከፈጅር እንዲያልፈው ገና ነው ተኛ፣ ገና ነው ተኛ ይለዋል። መነሳት እንዲከብደው ብርድ እንዲፈራ ያደርገዋል። አያተል ኩርሲና ሌሎችም አዳቦችን አዝካሮችን ከጠበቀን እንቅልፋችንን መቆጣጠር እንችላለን። እንቅልፍ አይቆጣጠረን። አያቱል ኩርሲ በተለያዩ አጋጣሚዎች የሚቀራ አንቀጽ ነው። ትርጉሙን ስናውቀው ይበልጥ ማስተንተን መመሰጥ እንችላለን።
ليس من يقطع طرقا بطلا إنما من يتق
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ጅሙዓ ጁማደል ኡላ 10 1442 ክፍል 15 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው በእንቅልፍ ሰዓት ላይ የሚባሉ ዝክርና ዱዓዎችን ይሆናል። ካሁን ቀደም ትክክለኛ አማኝ በሁሉም ሁኔታዎች ላይ ዚክር እንደሚያበዛ ከዚክር እንደማይለይ ገልጸናል። ለየት ባለ መልኩ ዚክር ከሚያስፈልግባቸው አጋጣሚዎች አንዱ የእንቅልፍ ሰዓት ነው። ሲመሽ ሲነጋ ቀኑን ሙሉ ዚክር እንደምንለው ሁሉ ወደ መኝታ ስንሄድም ዚክር ማለት ይጠበቅብናል። ቀን ላይ ከተለያዩ አደጋዎች አላህ እንዲጠብቀን እንደምንጠይቀው ስንተኛም እንደዚሁ አላህ እንዲጠብቀን መጠየቅ፣ ለዚህ ሰበብ የሚሆኑ ነገሮችን ማድረስ ይጠበቅብናል። በዚህም እንቅልፋችን ሰላማዊና ጠቃሚ እንቅልፍ ይሆናል። የሞት ወንድም የሆነው እንቅልፍ ውስጥ በምንሆንበትና ለራሳችን ምንም መከላከል በማንችል ወይም ወደኛ የመጣ ያለን አደጋ ማንለይበት እንቅልፍ ውስጥ ሆነንም አላህ ተባረከ ወተዓላ እንዲጠብቀን ያደርጋል። በመኝታ ሰዓት የሚባል ዝክር እነሆ ነቢያችን ሰላቱ ወሰላም የተለያዩ መኝታ ሰዓት ላይ የሚያደርጓቸው የሚሏቸው ዝክርና ዱዓዎች ነበሩ። ከዚህም አንዱ ቡኻሪና ሙስሊም ከምእመናን እናት ከዓይሻ ረዲየላሁ ዐንሁም ባስተላለፉት ሐዲስ በየሌሊቱ ነቢዩ ዓለይሂ ሰላቱ ወሰላም ሊተኙ ሲሉ ሁለት መዳፎቻቸውን በመሰብሰብ ቁል ሁወ አላሁ አሐድ እስከ መጨረሻው፣ ቁል አዑዙ ቢረቢል ፈለቅ እስከ መጨረሻው፣ ቁል አዑዙ ቢረቢን ናስ እስከ መጨረሻው እነዚህ ሶስት ሱራዎችን ቀርተው ሁለት መዳፎቻቸው ላይ እትፍ እትፍ ብለው ከሰውነታቸው የቻሉትን ያክል ይዳብሱ እንደነበረ ተነግሯል። ይህንንም ሶስቴ ይደጋግሙት ነበር። ስለዚህ በእንቅልፍ ሰዓት ከመተኛታችን በፊት ልናደርጋቸው ከሚገቡ የዚክር አይነቶች አንዱ ቀደም ሲል የተጠቀሱ ሶስት ሱራዎችን ሱረቱል ኢኽላስ፣ ሱረቱል ፈለቅና ሱረቱን ናስን ሶስት ሶስት ጊዜ እየቀሩ እጅ ላይ እትፍ እትፍ እያሉ ከራስና ከፊት በመጀመር የቻሉትን ያክል የሰውነት አካል መዳበስ ነው። በእንቅልፍ ሰዓት እነዚህ ሱራዎችን ሐዲሱ ላይ በተነገረው መሰረት መቅራት ከሸይጣንና ከሌሎችም የሰው ልጅ ላይ ጥቃት ሊያደርሱ ከሚችሉ ነገሮች ይጠብቃል። የሰውነት አካላት ላይ ጉዳት ሊያደርሱ የሚችሉ አልፎ ሁሉ ህይወትን ሊያጠፉ የሚችሉ ተሳቢ በራሪ የሆኑ እንስሳትና ነፍሳት ሊኖሩ ይችላሉ። በተለይ የሰው ልጅ ሲተኛ የሚሆነውን የሚያደርገውን የሚገጥመውን አያውቅም። በሚተኛበት ጊዜ አላህ እንዲጠብቀው አላህን ከጠየቀ ሰበቡን ካደረሰ ከሸይጣንም ይሁን ከሌሎች ሊመጡ የሚችሉ ጉዳቶችና ተንኮሎችን አላህ ተባረከ ወተዓላ ይከላከልለታል። ለዛ አርአያችን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኩለ ለይላ በየሌሊቱ መዳፎቻቸውን አገጣጥመው እነዚህ ሶስት ሱራዎችን እየቀሩ እትፍ እትፍ ብለው ሰውነታቸውን የቻሉትን ያክል ይዳብሱ ነበር ተብሏል። ህመም ላይ በሚሆኑበት ጊዜም እነዚህ ሱራዎችን እየቀሩ ራሳቸውን ይዳብሱ እንደነበረ፣ ካልቻሉ ቤተሰብ ያደርግላቸው እንደነበረም ተነግሯል። እነዚህ ሱራዎች የጠዋትና ማታ ዝክር ላይ ከሶላት በኋላ በተለያዩ አጋጣሚዎች የሚቀሩ ሱራዎች ናቸው። ከእንቅልፍ ጋር በተያያዘ የምንቀራቸው ወደ ፍራሽ ወደ መተኛ ቦታ ሲኬድ ነው የሚባል፣ አልጋ ላይ ፍራሽ ላይ ሲወጣ ነው የሚባል። እነዚህ ሱራዎችን በመቅራትና በመተኛት መሃል ሰፊ ልዩነት ሊኖር አይገባም። ሳሎን ላይ ተቀርቶ ወደ መኝታ ቤት፣ አንድ ክፍል ላይ ተቀርቶ ወደ ሌላ ክፍል መሄድ ተገቢ አይደለም። የሚተኙበት ክፍል ላይ እንኳ ቢሆን አልጋ ላይ ከወጡ ብርድ ልብስ ውስጥ ሲገቡ ነው ሊሆን የሚገባ። እንደዚሁ ደግሞ በየሌሊቱ ነው መሆን ያለበት። አንድ ቀን እያደረጉ ሌላ ቀን መተው ጥበቃው ሙሉ እንዳይሆን ያደርገዋል። ሐዲሱ ላይ ኩለ ለይለቲን ነቢዩ ዓለይሂ ሰላቱ ወሰላም በየሌሊቱ ይሄን ያደርጉ እንደነበረ እናታችን አይሻ ገልጸዋል። አፈጻጸሙን በተመለከተ ሁለት መዳፎችን በማገጣጠም ወደፊት ትይዩ ከፍ አድርጎ በማንሳት ቁል ሁወ አላሁ አሐድን፣ ቁል አዑዙ ቢረቢል ፈለቅን፣ ቁል አዑዙ ቢረቢን ናስን በመቅራት እትፍ እትፍ ማለት ነው። ብዙ ምራቅ ሳይኖረው እንደዚሁ ደግሞ ሙሉ በሙሉም ደረቅ ሳይሆን በስሱ እትፍ እትፍ በማለት ከዛ በኋላ ከራስና ከፊት በመጀመር የሚችሉትን ሁሉ የሰውነት አካል መዳበስ ነው። ይህ አንደኛው ዙር ነው። ሁለተኛ ዙር ላይ እንደዚሁ ሱራዎችን መቅራት ከዛ በኋላ ትፍ ትፍ ማለትና ሰውነትን የቻሉትን ያክል መዳበስ ነው። እትፍ ትፍ የሚባለው ከተቀራ በኋላ ነው። ገና እጃችን እንደዘረጋን ቀድመን በባዶ ትፍ ትፍ ብለን አይደለም ምንቀራው። ቁርአኑን ከቀራም በኋላ ነው። ቁርአኑ የተቀራበት ነፈስ፣ ቁርአን ከተቀራበት አፍ ውስጥ የሚወጣው አየር ስስ ምራቅ ነው የሚፈለገውና እነዚህ ሱራዎች ሶስቱም ራሱን የቻለ ትሩፋት አላቸው። ሱረቱል ኢኽላስ ተውሂድን የያዘች ሱራ ናት። የአላህን ብቸኝነት ተውሂድ አልኡሉሂያን በሚገባ የምትገልጽ ሱራ ናት። የቁርአን አንድ ሶስተኛ እንደሆነችም ነቢዩ ተናግረዋል። ሱረቱል ኢኽላስን ሶስቴ መደጋገም 30 ጁዝ ቁርአን እንደ መቅራት ነው። ስንተኛ ሱረቱል ኢኽላስን መቅራት የአላህን ብቸኝነት መስክረን እንዳልወለደ እንዳልተወለደ አቻና አምሳያ እንደሌለው ብቸኛ አምላክ እንደሆነ ገልጸን አምነን እምነታችንን አድሰን መተኛትን። وكذلك قل أعوذ برب الفلق ና قل أعوذ برب الناس ከሁሉም አይነት ክፋቶች፣ አደጋዎች የሚጠብቁ ሱራዎች ናቸው። በአላህ ፈቃድ ድብቅና ግልጽ ከሆኑ ከሚታዩና ከማይታዩ አደጋዎች አላህ እንዲጠብቀን የምንጠይቅባቸው ሱራዎች ናቸው። ሱረቱል ፈለቅ ውጫዊ ከሆኑ ከሚታዩ ከሚሰሙ አደጋዎች አላህ እንዲጠብቀን የምንጠይቅበት ሱራ ነው። ሱረቱ ናስ ደግሞ ውስጣዊ ከሆኑ ከማይታዩና ከማይዳሰሱ አደጋዎች አላህ እንዲጠብቀን የምንጠይቅባቸው አንቀጾችን የያዘች ሱራ ናት። የሸሮችና የክፋቶች ሁሉ ሰበባቸው ሸይጣን ነው። ስለዚህም من شر الوسواس الخناس الذي يوسوس في صدور الناس እንላለን። ብዙ ጊዜ ድግምት የሚሰራው ሌሊት ላይ ነው። ومن شر غاسق إذا وقب እንላለን። ማታ ላይ ጨለማ ተገን ተደርጎ ሊሰራ ሊደርስ ከሚችል ክፋት በአንተ እጠበቃለሁ ማለት ነው። ሌሊት ብዙ ጊዜ ተንኮሎች የሚጠነሰሱበት፣ ጥቃቶችና አደጋዎች የሚፈጸሙበት ጊዜ ነው። ቢጣሩ እንኳ እርዳታ የሚያደርግ አካል በፍጥነት የማይደርስበት ወቅት ነው። ስለዚህ ሌሊት ላይ ሊደርስ ከሚችል አደጋ በሰውም ይሁን በጂኒ በኩል ሊመጣ ከሚችል ግልጽ ከሆነና ስውር ከሆኑ አደጋዎች በሙሉ ጠብቀኝ የሚል ማዕና ያላቸው ሱራዎች ናቸው። እነዚህ ሶስት ሱራዎች ከዚህ በፊት የቁርአን ተፍሲር ፕሮግራም ላይ በሰፊው ተብራርተዋልና ሰፊ ማብራሪያ የፈለገ ሰው ከዛ ላይ ማድመጥ ማግኘት ይቻላል። እዚህ ጋር በጥቅሉ እነዚህ ሶስት ሱራዎች በእንቅልፍ ሰዓት ላይ የሚባሉ ዚክር መሆናቸውና ጠቀሜታቸውን መግለጽ ብቻ ነው የተፈለገውና ሰላማዊ እንቅልፍ ለመተኛት አንዳንድ ሰዎችን ከሚገጥሙ እንቅልፍ ላይ አለመረጋጋት፣ በየመሃሉ የደነገጡ ከመነሳት ከመቃዠት ለመዳን እነዚህ ሱራዎችን በሚገባ አዘውትሮ መቅራት ነው። ወሀከዛ በእንቅልፍ ሰዓት ላይ ከሚባሉ ዚክሮች ሌላኛው አያተል ኩርሲን መቅራት ነው። አያቱል ኩርሲ የሱረቱል በቀራ 255ኛው አንቀጽ ነው።
بسم الله الرحمن الرحيم.
አያቱል ኩርሲ ከቁርአን ውስጥ ታላቋ አንቀጽ በመባልም ትታወቃለች። በየሌሊቱ ሁሌ በመኝታ ሰዓት አያተል ኩርሲን መቅራት ከአላህ የሆነ ጥበቃ እንዳይለየን እስኪነጋ ድረስ ሸይጣን እንዳይቀርበን እንደሚያደርግ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ቡኻሪ ከአቡ ሁረይራ በዘገቡት ሐዲስ ላይ እንዳለው ኢዘን በእንቅልፍ ሰዓት ላይ አያተል ኩርሲን መቅራት አላህ እንዲጠብቀን ያደርጋል። ይህ የሆነው አያቱል ኩርሲ የአላህን ተባረከ ወተዓላ ልቅና ሀያልነት ሙሉነት የያዘች አንቀጽ በመሆኗ ነው። አያቱል ኩርሲ ውስጥ አምስት የአላህ ተባረከ ወተዓላ መልካም ስሞች ተጠቅሰዋል። የአላህ መልካም ባህሪያት ተጠቅሰዋል። በእነዚህ መልካም ስምና ባህሪያቱ አላህን ስናወድሰው አዳሩን አላህ ይጠብቀናል። በአላህ ስንጠበቅ ሸይጣን ከኛ ይርቃል። ሊወሰውሰን ሌሊት ላይ መጥቶ ነፍሳችንን ሊያሰቃይ አይችልም። እንደዚሁ ደግሞ በቀላሉ ተኝተን መነሳት ባለብን ሰዓት ለዊትር ለሌሊት ሶላትም ይሁን ለፈጅር ለሱብሕ ሶላት በቀላሉ እንድንነሳ ይረዳናል። ሲተኛ ዝክርና አዳቦችን ጠብቆ ያልተኛ ሰው ሸይጣን ይጫወትበታል። ፍራሹ ላይ ሁሉ አብሮ ይቆያል። ሌሊት ላይ መነሳት ሲፈልግ እንዳይነሳ ያደርገዋል። ፈርድ ሶላቱን ከፈጅር እንዲያልፈው ገና ነው ተኛ፣ ገና ነው ተኛ ይለዋል። መነሳት እንዲከብደው ብርድ እንዲፈራ ያደርገዋል። አያተል ኩርሲና ሌሎችም አዳቦችን አዝካሮችን ከጠበቀን እንቅልፋችንን መቆጣጠር እንችላለን። እንቅልፍ አይቆጣጠረን። አያቱል ኩርሲ በተለያዩ አጋጣሚዎች የሚቀራ አንቀጽ ነው። ትርጉሙን ስናውቀው ይበልጥ ማስተንተን መመሰጥ እንችላለን። الله لا إله إلا هو፣ አላህ ተባረከ ወተዓላ ከሱ በቀር እውነተኛ አምላክ የለም። አልሐዩል ቀዩም ሕያው የሆነ ጌታ ነው። ህይወቱ ቋሚ የሆነ ነው። መጀመሪያም መጨረሻም የሌለው ጌታ ነው። ራሱ ቋሚ የሆነ ሌሎችንም የሚያቋቁም የሆነ ጌታ ነው። የሚያስፈልጋቸውን የሚያደርግ ሁሉን የሚመራና የሚያስተዳድር ነው። አይደክምም። የድካም ምልክቶች እሱ ላይ አይታዩም። ላ ተእኹዙሁ ሲነቱ ወላ ነውም፣ አይተኛምም፣ አያንቀላፋምም። አላህ ተባረከ ወተዓላ ቢተኛ ሰማይና ምድር የሚጠብቃቸው አያገኙ፣ ይሰባበራሉ። የሰማይና ምድር ስርዓታቸው ይዛባል። ስለዚህ አላህ አይተኛም፣ ሁሌ ስራ ላይ ነው። መተኛት የመድከምን ምልክት ጭምር ነው። አላህ አይደክምም። የሚተኙና ደካማ የሆኑ ባሮቹን ይጠብቃል፣ ይንከባከባል። له ما في السماوات وما في الأرض፣ ሰማይና ምድር ውስጥ ያለ በሙሉ የአላህ ብቻ ነው። ከአላህ ውጪ ፈጣሪ የለም። ከአላህ ውጪ እውነተኛ ንጉሥ የለም። ሁሉም በሱ ቁጥጥር ስር ነው ያለው። من ذا الذي يشفع عنده إلا بإذنه፣ አላህ ዘንድ ማንም ማንንም ማማለድ አይችልም አላህ ፈቅዶ እንጂ። ነቢይም ይሁን ሷሊሖችም ይሁኑ ወልዮችም ይሁኑ መላኢኮችም ይሁኑ አላህ ሳይፈቅድ የትኛውንም ግለሰብ ከአላህ ማስታረቅ አይችልም። ይሄ የአላህን ክብር የሚያሳይ ነው። يعلم ما بين أيديهم وما خلفهم፣ ሰው ልጆች ከዚህ በፊት የሰሩትንም ወደፊት የሚሰሩትንም ከአሁን ቀደም የገጠማቸውንም ወደፊት የሚገጥማቸውንም አላህ ያውቃል። እውቀቱ ሰፊ ነው። አላህ የማያውቀው የለም። ስለዚህ የምናደርገውን የምንለውን ሁሉ ያውቃል ይሰማልና ልንጠነቀቅ ይገባናል ማለት ነው። ይሄ መነገር የሰው ልጅ የሚያውቀው ከአሁን ቀደም የገጠመውን ነው። እሱንም ካልረሳ ነው። ወደፊት ስለሚመጣው ከደቂቃዎች በኋላ ከሰዓታት በኋላ ስለሚገጥመው ነገር በእርግጠኝነት አያውቅም። አላህ ግን ተባረከ ወተዓላ ያለፈውን በሙሉ ያውቃል፣ ወደፊት የሚሆነውን ያውቃል። ይህ ይበልጥ አላህ እንድንፈራ እንድናከብር ሊያደርገን ይገባል። ወሲዐ ኩርሲዩሁ ሰማዋቲ ወልአርድ፣ የአላህ ተባረከ ወተዓላ ኩርሲዩ ኩርሲ በመባል የሚታወቀው ከሰማይ በላይ ከዓርሽ በታች ያለ መኽሉቅ ስፋቱ ከሰማይና ከምድር ይሰፋል አለ አላህ ተባረከ ወተዓላ። የሰማይና የምድርና የሰማይን ስፋትና ጥልቀታቸውን አቅል ያለው ሰው ልጅ በሙሉ ያውቃል። ሰፊና ግዙፍ የሆኑ ሰማይና ምድር ቁጥራቸው አንዳንድ ብቻም አይደለም። ሰባት ሰማይ ሰባት ምድር አለ። ኩርሲ የሚባለው ፍጡር ከሰማይና ከምድር ሁሉ የሚበልጥ ነው። ወሲዐ ኩርሲዩሁ ሰማዋቲ ወልአርድ ያለው ለዚህ ነው። ኩርሲዩ ከሰማይና ከምድር ይሰፋል እያለ በብዙ እጥፍ። ሰማይና ምድርም በብዙ እጥፍ ከሚበልጠው ኩርሲ ደግሞ የሚበልጥ ሌላ ፍጡር አለ፣ ዓርሽ የሚባል ከፍጥረታት ሁሉ በጣም ግዙፉ እሱ ነው። ይሄ ሁሉ የአላህ ተባረከ ወተዓላ ፍጥረት ነው። هذا خلق الله فأروني ماذا خلق الذين من دونه። ሰማይ ምድር፣ ሰማይና ምድር ውስጥ ያሉ ነገሮች በሙሉ የብሱ፣ ባህሩ፣ በሁለት እግሩ የሚሄደው፣ በአራት እግር የሚሄደው፣ በክንፉ የሚበረው በሙሉ የአላህ ፍጡር ነው። ግዙፉ ኩርሲ ከሱ ይበልጥ ግዙፍ የሆነው ዓርሽም ጭምር የአላህ ፍጡር።
ከአላህ ውጪ አምላክነት የተሰጣቸው የውሸት አማልክት እንደው ከሰማይና ከምድር ውስጥ ምንድነው የፈጠሩት? እስቲ ያሳዩ እነሱ የፈጠሩትም በላቸው ይላል አላህ ተባረከ ወተዓላ። ይሄን ሁሉ ብቻውን የፈጠረው ጌታ አላህ ብቻውን ሊፈራ ብቻውን ሊመለክ ይገባዋል። ይሄን ሁሉ ብቻውን መፍጠሩ ሙሉነቱን ያሳያል፣ ኃያልነቱን ያሳያል። ይሄን ሁሉ ለብቻው እንዳደረገው ሁሉ መመለክ ያለበት እሱ ብቻ እንደሆነ የሰው ልጆች ሊያውቁ ይገባል። ወላ የኡዱሁ ሒፍዙሁማ ሰማይን ምድርን መጠበቅ ለአላህ ተባረከ ወተዓላ አይከብደውም። የፍጥረታትን ብዛትና ግዝፈት ስናስበው እንዴት ነው ይህን ሁሉ አላህ የሚጠብቀው የሚል ጥያቄ ሊፈጠር ይችላል። ለአላህ አይከብደውም። ለሱ የሚከብድ ነገር የለም። ሰማይና ምድርን እንደጠበቀው ሁሉ ሰማይና ምድር ውስጥ ካሉ ፍጥረታት መሃል አንዱ የሆንከው ባሪያህ አንተን መጠበቅ የሚያቅተው አይምሰልህ፣ ይጠብቅሃል በሁሉም ሁኔታ ላይ። አላህን ጠብቅ፣ ህጋቱን ጠብቅ እንጂ አንተ። ስለዚህ ማታ ላይ ስንተኛ፣ ምሽት ላይ በተለያዩ ምክንያቶች ስንንቀሳቀስ አላህ እኛን መጠበቅ ይችላል። እንዲጠብቀን ሰበቦች ማድረስ ይጠበቅብናል። ወሁወ አልዓሊዩ አልዓዚም ብሏል አላህ ያንቀጹ መጨረሻ ላይ። አላህ ተባረከ ወተዓላ ደረጃውም ይሁን ስልጣኑ እራሱም ጭምር ከፍ እንዳለ እንደዚሁ ደግሞ ዐዚም ትልቅ እንደሆነ የአንቀጾች ሁሉ ታላቅ የሆነችዋ አንቀጽ አያተል ኩርሲ መጨረሻ ላይ አላህ ነግሮናል። ዓሊ ዐዚም የሆነው አላህን ልናከብረው፣ ልንፈራው፣ ልናልቀው እንደሚገባ የሚያሳይ ነው። የቁርአን አንቀጾች ሁሉም የአላህ ተባረከ ወተዓላ ንግግር ናቸው። ሁሉም ሐቅ ናቸው። ሁሉም የበላጋቸው ደረጃ ተመሳሳይ ነው። ማንም አንዲትን የቁርአን አንቀጽ አንዲትን አጭር ሱራ የሚመስል ንግግር ሊያመጣ አይችልም። አንዱን ሱራ ከሌላኛው ሱራ፣ አንዱን አንቀጽ ከሌላኛው አንቀጽ የሚያበላልጡ ሐዲሶች አንቀጾችን የቃላቶቹን ጥንካሬ በተመለከተ አይደለም የሚበላለጡት፣ ይልቅ ውስጡ ላይ የያዙትን መልእክት በተመለከተ ስለ አላህ የሚያወሩ አንቀጾች አሉ። ስለ የዲን ህግጋት የሚያወሩ አንቀጾች አሉ። ስለ ማህበራዊ ጉዳይ፣ ስለ ዱንያ ጉዳይ የሚያወሩ አንቀጾች አሉ። ስለ አላህ ስለ ራሱ የሚያወሩ አንቀጾች ስለ ሌሎች ህግጋት ከሚያወሩት ይልቅ ከፍ ያሉ አንቀጾች ናቸው። ስለ ዱንያዊ ጉዳይ ከሚያወሩ አንቀጾች ይልቅ ስለ አኼራ፣ ስለ ዲን ህግጋት ጉዳይ የሚያወሩት ከፍ ያሉ ናቸው። አያተል ኩርሲ ከቁርአን ሁሉ አንቀጾች ይበልጥ ታላቋ የተባለችው ስለ ታላቁ አላህ ስምና ባህሪያት ስለምትዳስስ ነው። ኢማም ሙስሊም ሶሒሓቸው ላይ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ኡበይ ብኑ ከዕብን አግኝተዋቸው አንተ የሙንዚር አባት ሆይ ከአላህ ኪታብ ውስጥ ከቁርአን ውስጥ ታላቋ አንቀጽ የቷ እንደሆነች ታውቃለህ እንዴ ሲሏቸው አላህ ወረሱሉ አለም፣ እኔ አላውቅም፣ አላህና መልእክተኛው ነው የሚያውቁት ብለው መልስ ሰጥተዋል። ደጋግመው ሲጠይቋቸው ኡበይ هي آية الكرسي ብለዋቸዋል። الله لا إله إلا هو الحي القيوم የሚለው አንቀጽ ነው አያቱል ኩርሲ ነው ብለው ኡበይ ሲመልሱ ነቢዩ ዓለይሂ ሰላቱ ወሰላም ليهنك العلم يا أبا المنذر ብለዋቸዋል። አንተ የሙንዚር አባት ሆይ፣ አንተ ኡበይ ሆይ እንኳን ደስ አለህ ማወቅህ ብለዋቸዋል። እውቀት ከሀብት ከስልጣን በላይ አስደሳች ነገር ነው። በዱንያም በአኼራ የሚያኮራ የሚጠቅምና የሚጎዳን ለይተን የምናውቅበት ነው። በተለይ ደግሞ የቁርአን እውቀት ሲሆን ከእናንተ ውስጥ በላጩ ቁርአንን አውቆ ያሳወቀ ነው የሚል የነብዩ ሰለላሁ ዐለይሂ ወሰለም ንግግርም አለ። በመሆኑም አያተል ኩርሲን ዘውትር ስንተኛ እንደዚሁም በሌላ አያቱል ኩርሲ በሚቀራባቸው አጋጣሚዎች ልንቀራ ልናስተነትን ይገባናል። هذا والله تعالى أعلم። ለዛሬ ብዙ እናበቃለን። ሰላም አለይኩም ወረሕመቱላህ ወበረካቱ።